ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን፣ በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በእንጅባራ ከተማ ላይ በትናንትናው ዕለት የተካሄደው ምንድን ነው? የተፈጠረው ነገርስ ምንድን ነው? በነበረው የተኩስ ልውውጥ የደረሰው ጉዳት አለ ወይ የሚለውና ተያያዥ ጉዳዮችን ወደ እናንተ የምናደርስ ይሆናል። በትናንትናው ዕለት በእንጅባራ ከተማ ላይ በጽንፈኛው የፋኖ ኃይሎች ተኩስ ተከፍቶባት የነበረ ቢሆንም መጨረሻው ምን ሆነ? በአጠቃላይ የነበረው ነገር ምንድን ነው? ጽንፈኞችስ ፍላጎታቸው ምን ነበር የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላ መረጃ እንዲሁም የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳና የህወሓት ፓርቲ ቁንጮ የሆነው ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ሌሎችም ከፍተኛ የህወሓት አመራሮች የተገኙበት እጅግ ወሳኝ ስብሰባ በአዲስ አበባ ከተማ ተካሂዷል። ይህ ስብሰባ ዓላማው ምንድን ነው? ዋና ዋና ነጥቦችስ ምን ነበሩ? የሚለውንና ስለ ስብሰባው የወጡ አዳዲስ ነገሮችንም ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜ ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስና ወቅታዊ ሀገር አቀፍ፣ ዓለም አቀፍና የተለያዩ ድንቃድንቅ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። በትናንትናው ዕለት ጽንፈኛውና አገው ጠሉ የፋኖ ኃይል ወደ እንጅባራ ከተማ ለመግባት ሙከራ ማድረጉ ተገልጿል። ሰላም ወዳድ፣ ልማት ፈላጊውና ጥበበኛ አገዎች ሁሌም ሰላምን ቀዳሚ ምርጫቸው በማድረግ በሰላም ሲኖሩ ይሄ መሆን የለበትም ብሎ የሚያስበው ጽንፈኛው ፋኖ የነዋሪዎቹን ሰላም ለማደፍረስና የከተማዋን ጸጥታና ገጽታ ለማበላሸት በማሰብ ከዚህ በፊት ለቁጥር ለሚያታክት ጊዜ ሙከራ አድርጎ ፍላጎቱን ማሳካት ያልቻለ ሲሆን፣ በትናንትናው ዕለት ደግሞ አረሳስቶ ከተማዋን ለመውረርና ንጹሐንን ለመጨፍጨፍ በማሰብ ያደረገው ሙከራ አለመሳካቱና የመከላከያ ኃይሎች ከሌሎች ሰላም አስከባሪዎች ጋር በመሆን መመከት መቻላቸው ተገልጿል። ይህ ጽንፈኛው ቡድን በተለያዩ ማህበራዊ ሚዲያዎች ላይ በሚያሰራጫቸው መረጃዎች ላይ እንደገለጸው ከሆነ በእንጅባራ ዩኒቨርሲቲ ከተለያዩ አካባቢዎች የመጡ 12ኛ ክፍል ተፈታኝ ተማሪዎቹን ፈተናው ሳይጀመር እንዲበተኑ አልሞ እንደነበርና የከተማውንም ድባብ ለማበላሸት አቅዶ እንደነበር ማወቅ ተችሏል። ከምሳ ሰዓት በኋላ ጀምሮ እስከ 11 ሰዓት ድረስ ከአካይታ ተራራ ጀርባ ከፍተኛ ውጊያ ከፍቶ የነበረ ቢሆንም በሀገር መከላከያ ሰራዊትና ከተማው ውስጥ በሚገኙ የዞኑ የጸጥታ ኃይሎች አማካኝነት ያሰበው ሳይሳካ መቅረቱ ተገልጿል። ጽንፈኛው ኃይል ምንም እንኳን በተለያዩ ማህበራዊ ሚዲያዎች እንጅባራን ከበናታል እያለ የተለመደ በሬ ወለደ ወሬውን ቢያወራም በከተማው ውስጥ ምንም ነገር እንዳልተፈጠረና ራቅ ብሎ ከሚሰማው የተኩስ ድምፅ ውጭ የሰው እንቅስቃሴና የትራንስፖርት አገልግሎትም እንደወትሮው ስራውን እየሰራ እንደነበር ማረጋገጥ ችለናል። ከተለያዩ አካባቢዎች ለፈተና ወደ እንጅባራ ዩኒቨርሲቲ የገቡ 12ኛ ክፍል ተፈታኝ ተማሪዎችም ያለምንም ስጋት በሰላማዊ መልኩ ፈተናውን እየወሰዱ መሆናቸው ታውቋል። ይህንን ሰላም ለማደፍረስና የተማሪ ወላጆች እንዲጨነቁ በማሰብ ከተማዋ ውስጥ ገብቶ ጉዳት ለማድረስና የዩኒቨርሲቲውን ገጽታ ለማበላሸት እጅግ ከፍተኛ የሰው ኃይልና ያለ የሌለ መሳሪያ ታጥቆ ተኩስ ከፍቶ የነበረው አገው ጠል ጽንፈኛና አሸባሪው ፋኖ ወደ መጣበት እንደተመለሰና የሀገር መከላከያ ሰራዊቱ እንዲሁም የጸጥታ ኃይሉ በሚገባ እንዳናገረው ከቦታው ድረስ የደረሱን መረጃዎች ይጠቁማሉ። ምንም አይነት የሚያሰጋ ነገር የለም። አሁንም ሆነ ትናንትና ከተማዋ ሙሉ በሙሉ ሰላም ነች፣ እኛም ስራ ላይ እንዳለን ነው ያሉት በእንጅባራ ከተማ የሆቴል ዘርፍ ውስጥ ተሰማርተው የሚሰሩ ስማቸው እንዳይጠቀስ እየፈለጉ ባለሀብትም ከተማዋ ፍጹም ሰላምና ምንም አይነት የሚረብሽ እንቅስቃሴ እንደሌለ እንዲሁም የጽንፈኛ ኃይሎች ከተማዋ ላይ ጉዳት የማድረስና ተፈታኝ ተማሪዎቹን የማወክ ዓላማቸው እንዳልተሳካ አረጋግጦልናል። በሌላ መረጃም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ እንዲሁም የህወሓቱ ቁንጮ ዶክተር ደብረጽዮን ገብረ ሚካኤል የተገኙበት የአዲስ አበባው ጉባኤ የፕሪቶሪያው ሰላም አፈጻጸም ሁለተኛ ዙር ግምገማ መሆኑ ተገልጿል። ለሁለተኛ ዓመት የዘለቀውን ደም አፋሳሽ ጦርነት የቋጨው የፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ማክሰኞ ሐምሌ 2 2016 ዓ.ም በአዲስ አበባ መካሄዱን የአፍሪካ ህብረት አስታወቀ። በአፍሪካ ህብረት ጥላ ስር የተካሄደው ግምገማ በህወሓትና በፌዴራል መንግስት መካከል የተፈረመ የፕሪቶሪያው ስምምነት ያሳካቸው ተግባራትን ለመገምገምና የታዩ ችግሮቹን ለመቅረፍ እንዲሁም በዘላቂነት የትግበራውን ስኬታማነት ለማረጋገጥ ስትራቴጂዎችን የሚነድፍ መሆኑን ህብረቱ ባወጣው መግለጫ አመልክቷል። በዚህ ግምገማ ላይ ተፈራራሚዎቹ የህወሓትና የፌዴራል መንግስት ተወካዮች እንዲሁም ታዛቢዎቹ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ አሜሪካና የአውሮፓ ህብረት ተሳትፈዋል። ከነዚህ አካላት በተጨማሪ የፕሪቶሪያው ስምምነት እንዲደረስ ሚና ያላቸው ሶስቱ የአፍሪካ ሀገራት ኬንያ፣ ናይጄሪያና ደቡብ አፍሪካ በተወካዮች በኩል የዚህ ግምገማ አካል እንደነበሩ ተገልጿል። በማክሰኞ ዕለት የተካሄደው ይህ ግምገማ በፌዴራል መንግስቱና ህወሓት መካከል ባለው የፖለቲካ ውይይት ላይና ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ የጋራ መግባባትን መመርመሩም የህብረቱ መግለጫ ጠቅሷል። ሁለቱ አካላት የትግራይ ጦርነት መነሳት ተከትሎ ከምዕራብና ደቡብ ትግራይ የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የትግራይ ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ ርዕሰ ጉዳዮችን በመምረጥም ተወያይተዋል። ትጥቅ የማስፈታቱንም ሆነ ተፈናቃዮች ወደ ቀያቸው ተመልሰው ኑሯቸውን ለማቋቋም የሚችል የገንዘብና የቁሳቁስ ድጋፍ እንዲሁም በጦርነት የወደመችውን ትግራይ መልሶ የመገንባት አስፈላጊነትም ተጠቅሷል። የፌዴራል መንግስትና ህወሓት ተፈናቃዮቹን ወደ ቀያቸው መመለስም ሆነ በትጥቅ ማስፈታትና ከማህበረሰቡ ጋር መልሶ የማዋሃድ ጉዳይ ላይ መሻሻል እንደታየ እውቅና ሰጥተው ደረጃ በደረጃ ለመፈጸምም ስምምነት ላይ መድረሳቸው ተነግሯል። ግምገማውን አስመልክቶ የፖለቲካ ውይይት፣ ትጥቅ መፍታትና ተፈናቃዮቹን መመለስ በስፋት ውይይት የተካሄደበት እንደነበር የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም በትዊተር ገጻቸው ላይ አስፍረዋል። ተፈናቃዮችን ወደ ቀያቸው የመመለስ ሂደት መሻሻል እንዳለ ሁለቱም አካላት ቢቀበሉትም በዋናነት በዚህ የተጎዱትን የምዕራብ ትግራይ ተፈናቃዮችን ጨምሮ የተፈናቃዮችን ጥያቄዎች በተሟላ መልኩ በመፍታት ሂደቱን የማፋጠንና አስፈላጊነት ማመልከታቸውንም አቶ ጌታቸው ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ሰኔ 30 2016 ዓ.ም ድረስ ጦርነቱን ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ አስተዳደሮች እንደሚፈርሱና ተፈናቃዮች እንደሚመለሱ ከፌዴራል መንግስቱ ጋር ስምምነት መድረሱን መግለጻቸው ይታወሳል። የፕሪቶሪያን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ የተናገሩት ጀኔራሉ በአፍሪካ ህብረት አማካኝነት በተደረገው ውይይትም መግባባት ላይ እንደተደረሰም ገልጸው ነበር። ባለፈው ወርም በጦርነቱ ወቅት ከመኖሪያቸው ተፈናቅለው የነበሩ ነዋሪዎችን የመመለሱ ስራ መጀመሩ ይታወሳል። በተጨማሪም የህወሓት ምዝገባና በሱዳን ባለው ጦርነት ምክንያት ጥቃት እየደረሰባቸው ያሉ የትግራይ ተወላጆችን ወደ ሀገራቸው እንዲመለሱ የማድረግ ጉዳይ መነሳቱንም አቶ ጌታቸው ገልጸዋል። የሁለቱ ወገኖች ተወካዮች ተገኝተው ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ገለጻ ማድረጋቸውንም አቶ ጌታቸው አመልክተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የፌዴራል መንግስትና ህወሓት ከፕሪቶሪያው ስምምነት በኋላ ላስመዘገቡት የተሻሻለ ሂደት እንዲሁም ስምምነቱን እየተከታተሉ ያሉ አባላት ላሳዩት የማያወላዳ አመራር ምስጋናቸውን አቅርበዋል። ህብረቱ እየመራው ላለው ለዚህ ስምምነት ሂደት የኬንያ፣ የናይጄሪያና ደቡብ አፍሪካ መንግስታት እያደረጉት ላለው ቀጣይነት ላለው ድጋፍም አድናቆትን ችሯል። ህብረቱ እነዚህ ውይይቶችን ከማመቻቸት በተጨማሪ በሰሜን ኢትዮጵያ ሰላም ለማስፈን የሚደረገውን ሂደት በተቋሙ ከፍተኛ አመራሮች ዘላቂ ድጋፍ እንደሚያደርግም ገልጿል። የፌዴራል መንግስቱ በግምገማው ላይ ምንም አስተያየት ባይሰጥም የህወሓት ማዕከላዊ ኮሚቴ የአፍሪካ ህብረት በሚያደርገው ግምገማ ምክንያት ሲያካሂድ የነበረውን ስብሰባ ማቋረጡን በፌስቡክ ገጹ ገልጿል። የፖለቲካ ከፍተኛ አመራሮች ለዚህ ግምገማ ካለፈው ሳምንት ጀምሮ ሰነዶቹን በማዘጋጀትና ውስጣዊ ግምገማ ሲያካሂዱ መቆየታቸውንም ይኸው መረጃ አመልክቷል። የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሁለተኛው የስትራቴጂ ግምገማ ላይ ለመሳተፍ ወደ ኢትዮጵያ እንደሚያቀኑ የአሜሪካ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ማብቂያ ሰኔ 28 2016 ዓ.ም ባወጣው መግለጫ አመልክቶ ነበር። አሜሪካ የኢትዮጵያ መንግስትና የትግራይ ክልል ጊዜያዊ አስተዳደርን በመደገፍ ዘላቂ ሰላም እንዲሰፍን ለማድረግ ቁርጠኛ መሆኗንም ይኸው መግለጫ አትቷል። ዘገባው የቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስና ወቅታዊ ሀገር አቀፍ፣ ዓለም አቀፍና የተለያዩ ድንቃ ድንቅ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝም በያላችሁበት መልካም ቀን፣ መልካም ጊዜ ተመኛለሁ።